ትክክል እንደሰሩ በእነሱ እምነት ትክክል እንደሆነ የሚቆጥሩ፣ ለብዙ ሰው የጋራም ሆነ የግል ተቃውሞና ግሳጼ ቦታ የማይሰጡ፣ የኔ ትክክል ነው ብለው የሚያምኑና በዚህም እስከ መጎዳት የሚሄዱ ናቸው። እነዚህ ሰዎች ዛሬ በዓለማችን በእምነት ውስጥ ለእምነቱ ብርቱ ተሟጋች ሆነው የሚቆሙ፣ የሌላውን ተጻራሪነት በማናቸውም መንገድ ማስወገድ የሚፈልጉ ሲሆን በስልጣን ጫፍ ላይ ከወጡም ስልጣኑን ለማቆየት ብቻ ሳይሆን በዚያ ስልጣን ላይ መቆየት አለብኝ ብለው ላመኑበት ምክንያት ጸንተው የሚቆሙ ናቸው። ከአቅማቸው በላይ የሆነ በግድ የሚያስወግዳቸው ሁኔታ ሲፈጠር ብቻ አቋማቸውንም የሚፈትሹና ከጉዳት በኋላ እውነቱን የሚቀበሉ ናቸው። እነዚህ ሰዎች በዓለም ገጽታ ውስጥ በቁጥር መስፈርት እንደተመለከቱት አይበዙም። በእምነት ስንሄድ ሐዋርያው ጳውሎስን ስናስብ ለፈሪሳዊነቱ ለሕጉም በጽኑ የቆመ፣ ክርስቲያኖችን በማሳደድ እንቅልፍ ያጣ፣ ሐዋርያቶችን እጅግ ያስጨነቀ ነበር። ጌታ ሲለውጠው እንኳን በሐዋርያቶች ዘንድ እሱን ለመቀበል ረዘም ላለ ጊዜ የተቸገሩበት ነበር። ሆኖም አምኖበት ነውና የተለወጠው በክርስቶስ የወንጌል ሥራ ከማንም በላይ ሰርቶ በመስዋዕትነት ያለፈ ጀግና ሐዋርያ ነው። የቅርቡን በስጋው ያለፉትን ብንጠቅስ ደግሞ እነ አዶልፍ ሂትለር፣ እነ ሮሜል፣ እነ ስታሊን፣ በአገራችን እነ በላይ ዘለቀ፣ እነ መንግስቱ እነ ጀነራል ታሪኩን እጅግ ብዙ ሰዎችን መጥቀስ ይቻላል። በዚህ ክልል ለክፉ ይሁን ለበጎ በስጋው ይሁን በመንፈሳዊ የሚወጡ ሰዎች በግል እጅግ የሚደንቁኝ ናቸው። ከእንደዚህ ክልል ወደፊት በመንፈሳዊ ተልእኮም ሆነ በስጋው ስራ ብዙዎችን ያለው ብዬ ተስፋ አደርጋለሁ። ጥረቱ መስመር እንዲይዙ እውነትን እንዲጨብጡ መጣር ሲሆን ልዑል ከያለበት ያወጣቸዋል ብዬም አስባለሁ። እነ ሙሴን እነ አብርሃምና ያዕቆብን ሁሉንም ሐዋርያቶች ብንወስድ በዚህ ክልል የሚያርፉ ናቸው። ሙሴ ከክብር ወዳመነበት ወደ ጭቃና ወደ ወገኖቹ እስራኤላውያን ሲመለስ ቅርም አላለው። የተወው ሕይወት የግብፅ ሕይወት አልናፈቀው። ፈጣሪውን አወቀ፣ በዚያው ጸንቶ ተጓዘ፣ አለፈ። አብርሃም አባቱን እሱም ቤተሰቡን የሚያምንበትን ጣዖት ትቶ በሰማው የፈጣሪው ድምፅ አምኖ ሁሉን ትቶ ወደ በረሃ በእምነት ወጣ። ማንም ያላገኘውን የእምነት ጽናት በሥላሴዎች ታደለ። ተባረከበት፣ ተቀደሰበት፣ ለሁላችን ተረፈበት፣ የዘላለምን ሕይወት ወረሰበት። ያዕቆብ ጽኑ የእምነት ታጋይ ነበር። ከፈጣሪ የብርሃን መልአክ ጋር ካልባረከኝ አልለቅም ብሎ ታግሏል። ሹሉዳው ተጎድቶ በጥረቱ የተደነቀው ፈጣሪ በረከቱን አጎናጽፎታል። ሐዋርያቶችን ብንወስድ ከተለያዩ ከተናቀ ስፍራ ጌታ ቢሰበስባቸውም ለቃሉ ታምነው በወንጌል ለኛ ሆነው ለትውልድ ተርፈው በታላቅ መስዋዕትነት ለድል በቅተዋል። በሀገራችን አጼ ቴዎድሮስን፣ እነ ላሊበላን፣ እነ ዘርዓ ያዕቆብን፣ እነ አጼ ዮሐንስን ብናስብ የእምነትም የሀገርም መሪ እና ጀግና ሆነው ባመኑበት ዋጋ ከፍለው አልፈዋል። ስለዚህ በስፋት ያሉ ሰዎች ለጥፋቱም እስከ ጫፍ የሚሄዱ ለመልካሙም ብርቱ ዋጋ የሚከፍሉ ናቸው። በዛሬው ዓለማችን ባመኑበት የተሰለፉ ብዙ ናቸው። ዲያብሎስ ከእነዚህ ሰዎች የሕሊና ምርኮኛ ለማግኘት በብርቱ የሚጥርበት ነው። እስከ ፍጻሜ ባስጨበጣቸው እውነት መሰል ጥፋቱ ስለሚዘልቁ በብርቱ ይፈልጋቸዋል፣ ይጠቀምባቸዋል። በዚህ በአራተኛው ዘርፍ ያሉ ሰዎች በዚህ መስፈርት የሚከለሉት ደግሞ እጅግ መጥፎች ናቸው። እነዚህ በጎን መልካምን ነገር በፍጹም የማይወዱ፣ በጭካኔያቸው ወደር የማይገኝላቸው ፍጹም ትዕቢተኞች ናቸው። ማንኛውም ነገር የሚለኩት ለራሳቸው የደስታ ምንጭ ይሆናል አይሆንም ከሚል መስፈርት ብቻ በመሆኑ ከተጣመመው ፍላጎታቸው ጋር የሚጋጭ ሁሉ ቢጠፋ እምነታቸው ነው። እየሞቱም እየተሰቃዩም ቢሆን ከትዕቢታቸው ከክፋታቸው መጥፎ ከመስራት የማይመለሱና ባሳለፉት መጥፎ ተግባር መዘከር የሚደሰቱ ስለዚህ ብቻ መስማት የሚወዱ ናቸው።
ለዚህ ምሳሌ ጌታ ስለኛ በደል በመስቀል ሲሰቀል በመጥፎ ስራቸው ከተሰቀሉት ወንጀለኞች ነፍሰ ገዳዮች ውስጥ ግራና ቀኝ የተሰቀሉት ፋታዊ ዜማና ፋታዊ ጸጋምን ነበሩ። ፋታዊ ዜማ 70 ነፍስ በመጨረሱ የተፈረደበት ሲሆን ጸጋም እንዲሁ ብዙ ነፍስ ያጠፋ ነው። ሁለቱም ስለ ጌታ መከራከር ጀመሩ። በስተቀኝ ያለው ፋታዊ ዜማዊ ስለ ጌታ ንጹሕነት በመመስከር የራሱን ወንጀለኝነት በማመን በመጸጸት ለቅጣቱ አግባብነት ተከራክሮ ጌታ ግን ንጹሕ መሆኑን መስክሮ በመንግስቱ እንዲያስበውም ጠየቀ። ምሕረትም አገኘ። ገነት ከማንም ቀድሞ ከጌታ ጋር ገባ። በስተግራ የተሰቀለው ፋታዊ ጸጋምን ግን ጌታን በመዝለፍ ንጉሥ ከሆነ ራሱን ያድን እያለ በማፌዝ በትዕቢት እንደጸና አለፈ፣ ወደ ጨለማውም ነጎደ። በዚህ መስፈርት ያሉ በምንም መንገድ ቢሏቸው የማይመለሱ በመሆናቸው በፍርድ የሚያገኙትን ቅጣት መቀበል ያለባቸው ናቸው። በአሁኑ ዘመን እነዚህ እጅግ በዝተው እናገኛቸዋለን። 2 በሰራዊት ጌታ እግዚአብሔር ቃል ተመስርቶ በፈቃዱ ታዘው የቀረቡት መልእክቶች ማንን ይዳኛሉ? በማንስ ላይ ተፈጻሚ ይሆናሉ? የሰው ልጅ ከተፈጠረበት ዕለት ጀምሮ አክብሮት ሊኖርበት የሚገባ ትእዛዝ ተሰጥቶታል። ይህንን ትእዛዝ ቢጥስ ደግሞ ቅጣት እንደሚከተል በግልጽ የፈጠረን አምላክ ደንግጓል። መብትንና ግዴታን መመለሻውን ድንበርና መሄጃውን መንገድ አመላክቷል። የሰው ልጅ ታዲያ ይህንን የልዑል ትእዛዝ አክብሮ አልኖረም። አባታችን አዳም እናታችን ሔዋን በእባብ ምክር በዲያብሎስ ጠንሳሽነት ትእዛዝን አፍርሰው ከተሰጣቸው ድንበር ወጡ። የሰራዊት ጌታ እግዚአብሔር ያስቀመጠውን ትእዛዝ በመጣሳቸው አዘነም ተቆጣ። በፍርድ ወንበሩ ላይ ተቀመጠ። የቅጣት ውሳኔውን ከመስጠቱ በፊት ለአጥፊዎቹ ምክንያታቸውን መሳሳት አለመሳሳታቸውን ጠየቀ። የእምነት ክህደት ቃላቸውን ሰጡ። አዳም በሔዋን፣ ሔዋን በእባብ እያመካኙ ዛሬ የሰው ልጅ ሲያጠፋ ብዙ ምክንያት እንደሚደረድረው ሁሉ አላጠፋውም ብሎ መከራከር፣ ከራስ ላይ የጥፋትን ኃላፊነት ማሸሽ ተጀመረ። ትእዛዝ ወይም ሕግ ሲጣስ ቅጣት አለ። ከቅጣቱ በፊት ለዳኝነቱ ትእዛዙን ያወጣው ጌታ በችሎቱ ይቀመጣል። ክርክር ይካሄዳል፣ ቅጣቱ ይሰነዘራል። አዳም በማዘኑ በልቡ ይግባኝ በማለቱ ቢደመጥም የሞት ቅጣትም ተሰንዝሯል። ለአዳም የሰው ዘር እየበዛ ምድርን እየሸፈነ ከመሄዱ በፊት ጌታ ሕግን እንዲጠብቅ በልቡናው ጻፈ። ክፉንና በጎን እንዲለይ የሚያስችለው ሕሊና ቀድሞም ሲፈጥረን ሰጥቶናል። በሕገ ልቡና ረዘም ያሉ ዘመኖችን የሰው ዘር ኖረ። በሕገ ልቡና ሰው ተዳኝቷል። የኖህ ዘመንን ማሰብ በቂ ነው። ሶዶምና ጎሞራን ማስታወስ ከበቂ በላይ ነው። በሁለቱም ወቅቶች ጌታ በልባቸው ባስቀመጠው ሕገ ልቦና ፍርድ ተሰጥቷል፣ ዳኝነት ተካሂዷል፣ ቅጣቱም ተሰንዝሯል፣ ተፈጻሚም ሆኗል። ኦሪት ዘፍጥረት ምዕራፍ 2 ከ16 እስከ 17፣ ኦሪት ዘፍጥረት ምዕራፍ 3 በሙሉ፣ ኦሪት ዘፍጥረት ምዕራፍ 6፣ ምዕራፍ 7 በሙሉ ለንጽጽር ያንብቡት። ጌታ ሰው በዝቶ ምድርን መሸፈን ከጀመረ በኋላ የግድ የተጻፈ ሕግ ያስፈልገው ዘንድ አየ። ፈቃዱም ሆነ በአባታችን ሙሴ ሕገ ኦሪት ተደነገገች። በዚህም የሰው ልጅ መብትና ግዴታውን እንዲያውቅ ተደረገ። ከዚያች ጊዜ ጀምሮ ሰው ሲያጠፋ፣ ሲቀጣ፣ ምሕረት ሲጠይቅ፣ ንስሐ ሲገባ፣ ለጥፋቱ መስዋዕት ሲያቀርብ፣ ምሕረትን በይግባኝ ሲያገኝ፣ በየጊዜው ልዑል ዳኝነት ሲሰጥ፣ ዘመናችንም ሲከንፍ፣ አባቶቻችንም ኖሮበት ሲያጠፉ ሲማሩ ወደ ምሕረት ዘመን ተደረሰ። ጌታ እንደ ቃሉ ለአዳም እንደሰጠው የይግባኝ መብትና በዚያም በጨበጠው ተስፋ ከ5500 ዘመን በኋላ ጌታ ለአንዴም ለሁሌም የሰውን የኃጢአት ዕዳ ለመክፈል መጣ። ቃሉን አከበር፣ ሕግም ፈጸመ። ሰው መፈጸም ያቃተውን ትእዛዙን ፈጸመ። ለሁሉም የሰው ልጅ የኃጢአት ንጹሕ በግ ሆኖ ታረደ፣ ተሰዋ። በኃጢአታችን የመጣውን የዘላለም ሞት በመስቀሉ ሻረ። የዘላለምን ሕይወት ለእኛ አጸና። የልጅነት ክብርን አጎናጸፈን። ይህ ሁሉ ሆኖ አሁን ቀሊል የሆነውን ሕግና ትእዛዙን አስቀመጠ።
እንጠብቀው ዘንድ አዘዘ። ስናጠፋ ንስሐ